በቃ እግዚአብሔር አድኖኛል። እና በቃ more በቃ ያቺ incident more በቃ ፈጣሪን እንደወደው አድርጎኛል። ግን ምን ዋጋ አለው? እየወደድኩት ትእዛዛቱን አልፈጽምም። እኔ እየወደድኩት እሳደባለሁ። እየወደድኩት ከብዙ ሴቶች ጋር ተኛለሁ። እየወደድኩት ብዙ በቃ እንትን ህግጋቱን የሚጣረስ ነገር አደርጋለሁ። እና ምን ዋጋ አለው? አንድን ሰው ወደኸው የምትበድለው ከሆነ አምላክንም እንደዛው ነው። እየወደድኩት ህግጋቱን እንትን ይሄ ትእዛዛቱን የማላከብር ከሆነ ምን ዋጋ አለው? እኔ እንዴት ነው ማክበር የምችለው የእሱን ትእዛዛት?
በጣም ጥሩ። አሁን መጽሐፍ ቅዱስ አንተ እኔ እናንተ አሁን ኃጢአተኞች ደካሞች ነን አይደለ? ጻድቅ እንኳን ይላል መጽሐፍ ቅዱስ ላይ ሰባት ጊዜ ይወድቃል ይላል። እኔ እናንተ እንተው፣ እኔ እናንተ ቀን በቀን ልንወድቅ እንችላለን። ጻድቅ እንኳን ሰባት ጊዜ ይወድቃል። ለምንድን ነው? በመጀመሪያ ደረጃ እየወደድኩት ትእዛዛቱን እንዳላከብር የሚያደርጉኝ ሁኔታዎቹ ምንድን ናቸው ነው። ለምሳሌ ምንጠጣ፣ ምንሰክር፣ በዝሙት ምንወድቅ ምናምን ሊሆን ይችላል። ስለዚህ መጀመሪያ ኃጢአት የሚመጣው ከምንድን ነው? የለ ኃጢአት ከምንድን ነው የምትወለደው? ከምኞት ነው የሚወለደው። ምኞት ያድግና ድርጊት ይሆናል። የዛን ሰዓት ላይ ከዛ ሞትን ይወልዳል። ስለዚህ ምንድን ነው ማድረግ ያለብን መሰለህ? ትልቁ ነገር ራሳችንን መግዛት መቻል፣ በትንሹም ቢሆን በአንድ የሚመጣ ለውጥ የለም። እግዚአብሔር በትእዛዛቱ ምንድን ነው ወደ ሴት ያየ የተመለከተ በልቡ አመነዘረባት ይላል። ለኃጢአት የሚያጋልጡን መንገዶችን በተቻለ አቅም መዝጋት። እንዴት ነው የምንዘጋው? ለምሳሌ ለኃጢአት ተጋላጭ የሆኑ ቦታዎች ይታወቃሉ። እነዛ ቦታዎችን በመንፈሳዊ ቦታዎች replace እናደርጋቸዋለን። አይኖ ይፈታተናል። ለምሳሌ በቀን ውስጥ በጣም ብዙ ክፉ ነገር የምናደርግ ከሆነ በመጀመሪያው ቀን ቢያንስ የተወሰኑ የተወሰኑ ነገሮችን መቀነስ ይኖርብናል። እንደዛ ለማድረግ የትኛውም ሰው በነገራችን ላይ እችላለሁ ብሎ ከጀመረ እግዚአብሔርም ይረዳኛል። አሁን አንተ ከጨጓራ በሽታ እንደው በራስህ ኃይል እድናለሁ ብለህ ታስባለህ? ግን ይሄን ጸበል አንዴ ብቻ አይደለም ማለት ደጋግመህ ነው የሄድከው።
እንትን ነው ጠጥቼ እኮ ነው እንትን ማለት ለመስማት ራሱ ይከብዳል። ደጋግሞ ቢኬድ እሺ፣ ግን አንዴ ጠጣው mother በእንትን ሰጠችኝ፣ በተልባ አድርጋ ሰጠችኝ፣ ጸበል አድርጌበት ነበር አለችኝ። እና ከዛ በኋላ ይኸው አመት ከ6 ወር አልፎኛል። ምስር እበላለሁ፣ በርበሬ ያለው ምግብ እበላለሁ። አንድ ቀን ተነስቶብኝ አያውቅም። እና ገረመኝ በቃ ማለት ምን አይነት በቃ ፍቅር የሆነ አምላክ ነው። በቃ ትልቅ gift ነው የሰጠኝ በህይወቴ።
ስለዚህ እሱ ከባዱን ነገር ከአንተ ላይ ካነሳልህ፣ ከባዱን ነገር ለአንተ ከአቅም በላይ የሆነ ነገርን እግናለ እግዚአብሔር ያነሳልህ ሲያሰቃይ ነበር።
በጣም።
ለአንተ ለእግዚአብሔር በጥቂቱ መገዛት ደግሞ አይከብድም። ምክንያቱም ኃጢአት ማንም ቤላዬ አስገድዶ ከብዙ ሴቶች ጋር የሚያስተኛ ማንም ሰው የለም። አስገድዶ ተሳደብ የሚል የሚያንቅ ሰው የለም። አስገድዶ ነገር ውስጥ ግባ የሚል ሰው የለም። እያንዳንዱ ከነፃ ፈቃዳችን አይደለም የሚመጣው። ስለዚህ እንደዛ ለማድረግ ጠዋት በምትነሳ ሰዓት ላይ ለትንሽ ሰዓት እግዚአብሔር ፊት በርከክ ብለህ ቀኑን የበረከት ቀን አድርግልኝ፣ ከዚህ በፊት አንተን ስበድልህ አልነበር ማሳልፈው፣ ቀኑን የበረከት ቀን አድርግልኝ። አንድ ጓደኞች፣ የተለያዩ አጋጣሚዎች፣ ነገሮች ወደዛ የሚስቡ ከሆነ somehow ጊዜህን ከቀን ውስጥ ለቤተክርስቲያን ትሰጥና ቤተክርስቲያን ሄደህ እግዚአብሔርን ታዳምጥ። ሌላ ወደ ኃጢአት ውስጥ የማይገፋፉ ስራዎችን በመስራት፣ ተከታታይ ትምህርቶችን በማዳመጥ፣ የሚሰጡ ትምህርቶች፣ ምክንያቱም በአንዴ ለውጥ አይመጣም። ትምህርቶችን በማዳመጥ በማዳመጥ፣ ምክንያቱም ኃጢአትን ያሸነፉ የብዙ ቅዱሳን ታሪክ መጽሐፍ ቅዱስ ላይ አለ። ኃጢአትን ያሸነፉ፣ ክፉ ነገርን ያሸነፉ እንዴት ነው ያሸነፉት? ወደ እግዚአብሔር በተጠጋ ቁጥር። ቤላ እግዚአብሔርን ምንም ብትወደው ከእግዚአብሔር ከራቅ ኃጢአትን ማሸነፍ አትችልም። ምንም ብትወደው፣ ልብ እስኪጠፋ ብትወደውም ማለት ነው፣ ርቀኸው እስከሆነ ድረስ አታሸንፍም። ምንም ግን ኃጢአተኛ ብትሆን እንዳትርቀው። ዛሬ ትበድላል፣ ሂድ ቤተክርስቲያን ይሁን በድል፣ ነገም ሂድ። የሆነ ሰዓት ላይ ራሱ ከራስ ላይ እየራቀ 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 ይመጣል።
እና ኃጢአትን ስንሰራ ክርስቲያን የትኛውን ጸጸት ነው መጸጸት ያለበት? ሁለት አይነት ጸጸት አለ። እሺ፣ አንደኛው ጸጸት መጥፎ ጸጸት ይባላል። ሁለተኛው ጸጸት ደግሞ መልካም ጸጸት ነው። እና ቤተክርስቲያናችን እናታችን ቤተክርስቲያን ናት። ከአብራከ መንፈስ ቅዱስ በ40 ቀንና በ80 ቀን ሁላችን ጸንሳ ወልደናለች። እናት ልጇን በወለደች ጊዜ ልጇ ክርስቶስ ኢየሱስን፣ okay፣ ልክ ቤተክርስቲያን እንደምትፈልግ ማለት ነው። እናት ልጇ አባቱን እንዲመስልላት እንደምትፈልግ ሁሉ ቤተክርስቲያንም ልጆቿ ክርስቶስ ኢየሱስን እንዲመስልላት ነው የምትፈልገው። እና በመንፈሳዊ ሕይወት ላይ በዓለም ተጋድሎ ሳለን ኃጢአትን እንሰራለን። ኃጢአት ከሰራን በኋላ ድንገት በመንፈስ ሕይወታችን ላይ መውደቅ ቢመጣ፣ በመንፈስ መቆሸሽ ቢመጣ፣ እድፋምነት ስሜት ቢሰማን በፍጹም መጥፎ ጸጸትን ልንጸጸት አይገባም። ብዙዎች አለን ልክ እንዲህ አይነት መጥፎ ጸጸት የምንጸጸት። ለምሳሌ እዚህ ላይ ምናልባት አይታወቅም፣ መሸታ ቤት እየሰራችሁ የምታድሩ እህቶች እየሰማችሁ ሊሆን ይችላል። እና ለእናንተም ጭምር ነው ክርስቶስ ዋጋ የከፈለው በመስቀል ተሰቅሎ።
አሁን እኔ እኮ ቆሻሻ ነኝ፣ እኔ እኮ ዕለት ዕለት እንደው ሌሊቱን ሙሉ ከወንድ ጋር የምጋደም ሰው ነኝ ምናምን ብለሽ በፍጹም እንዳትርቂ ከቤተ ክርስቲያን እህቴ። ምንም ችግር የለውም እንዳታስብ ያልኩሽ። በቃ ነጠላ እንኳን ባይኖርሽ ግድ የለሽም፣ ቀጥ ብለሽ ከነጠላው ይልቅ ክርስቶስ የሚያሳስበው የአንቺ ነፍስ ነው። ነጠላው ከዛ በኋላ የሚመጣ ነገር ነው፣ ስርዓት ነው። ነጠላ መልበስ መከናነብ ስርዓት ነው። ከዛ በኋላ ከሁሉ በላይ የእናንተ መዳን ያስፈልጋል። ክርስቲያኖች፣ የእናንተ መዳን ወደ ክርስቶስ እንድትመጡ ያስፈልጋል። በተጨማሪ ወንድሞች ልክ እንደዛው ኃጢአት ስትሰሩ፣ በኃጢአት መንገድ ስትመላለሱ፣ ሁለንተናችሁ ሲቆሽሽ፣ አይ እኔማ ቆሻሻ ነኝ፣ እኔማ ለዚህ መቅደስ አልገባም፣ አረ በፍጹም በፍጹም እኔ ጥምቀት ሲወጣ ምንጣፍ ላነጥፍ በፍጹም እኔ ቆሻሻ ሰው ነኝ እንዳትሉ እንዳትሉ። አዎ በኃጢአት ቆሽሸናል ክርስቲያኖች።